ኧረ እንደዚህ እንደዚህ አዎ፣ እንደዚህ እንደዚህ ይኸው እንዲህ።
ማለት ቦታ ለሰው ፍቅሩን ይስጠኝ ከምከሰው የጉራ
በደው ጉድ ሆንኩልህ።
በእናትህ ጾም አታድክም።
በአስተማሪ ደሞዝ ሚስቴ ለሶስተኛ ጊዜ መንታ አትወልድም። የምር።
ወጣ ሁለቱ ወጡ። ወጡ ወጡ።
ማለስ ማለት ቦታ ለሰው ፍቅሩን ይስጠኝ ከምከሰው የጉራጌ የሶዶ ባይ እንደ መልኩ ፍቅሩን ገዳይ። ማለስ ማለት ቦታ ለሰው ፍቅሩን ይስጠኝ ከምከሰው የጉራጌ የሶዶ ባይ እንደ መልኩ ፍቅሩን ገዳይ። ይሁን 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 ይሁን።
ጉራጌ ነሽ ጉራጌ ነሽ ነው የሚባለው። ጉ አንዳች አንጋጋ አባት አብላ ውራጌ ተብሎ አይጻፍም።
አይደለ ቅርጹን ብቻ ቅርጹን እስኪ ቅርጹን አሳያቸው ጋሺ፣ ቅርጹን አሳያቸው አንዴ ቅርጹን እስኪ እንደ ቅድሙ። አረ እንደዚህ እንደዚህ አዎ፣ እንደዚህ እንደዚህ ይኸው እንዲህ እንደዚህ ዘርግት ዘርግት። አዎ በምን የመጣ ነው ግን? በምን የመጣ ነው?
ስራ ከዚህ በላይ ነው የሚነቃነቀው። ለስራ እኔ ማንም ነገር ስሰራ።
አዎ እና በቃ ከዚህ በላይ ነው።
አዎ ከዚህ በላይ ነው።
ቀንሶ ነው አይደለም? ግብዳ ነበር።
እግር አክል ነበር። እግር ወላሂ
ታፋ
እንትን ጡንቻ ማን ግንድ ከያዝኩ
በቃ አለቀለታ። የተያዘው ነገር ሰው እስከ ጨመደድክ ሰውስ
ከያዝኳቸው እግር ሆኗል። ደግሞ ውስጥ እጄ እግር ሆኗል።
ቅርጹ ኧረ እኔ ቅርጹ ነው የሚገርመኝ። እዩ እስኪ እንዴ እንዲህ እስኪ ፈጥር እንዲህ እንዲህ ኧረ ወደዚህ ወደዚህ ኧረ ይሄ በዚህ ግን ሰው ተመቶበት ያውቃሉ? ሰው እ እ
ፊት ነበረ ሰሞኑ ባጠና ቢገረግዱኝ ሁለት ሰዎች መጣል አቃታቸውና ለቀቁኝ። ወላሂ አለ በሰፈራችን አለ። እኔ ባጠና አንዱ ይዞኝ አንዱ ባጠና
ለሶስታቸው።
ኧረ
ቢ አቮካዶ ይጠቀማሉ።
አቮካዶ ይበላሉ።
አጠንክር በደው ጉድ ሆንኩልህ።
በእናትህ ጾም አታድክም።
በአስተማሪ ደሞዝ ሚስቴ ለሶስተኛ ጊዜ መንታ አትወልድም።
ባላ ወጣ ሁለቱም ወጡ።
የምር። አዎ ወጡ።
በቃ ወጡ ወጡ ጨክነው አንዱ አንዱ አይቶት እንኳን አንደኛውን ተመለስ አይለውም።
በእናትህ
የዚህ ኑሮ ውድነት አይቶ በቃ ሁለቱም እዚህ ይሻላል አሉ።
እኔ ምን እ
ቆይ ቆይ ፈጣሪ እናንተ ብቻ ነው እንዴ ብዙ ተባዙ ያላችሁ? ቆይ እናንተ ብቻ ነው ሶስቴ መንታ ስድስት ማለት ነው።
ስድስት።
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 ወላሂ እኔ ልንገርህ በቃ አሁን መፍትሄ ፈልገህ ነው። ስድስት ተዋሁ ስድስት ማለት ነው።
በአስተማሪ ደሞዝ በ2000 ብር ደሞዝ አሁን አለ።
አላሁ አክበር ወላሂ ቀላል ነው። አንተ አስተማሪነትህ እንዳታው ቀጥልበት።
አስማት በለው እኮ። ከዛስ?
ይኸው ከ20 ማርክ ነው ትላለህ የቤት ስራ።
ከዛስ?
ነገ ከ20 ማርክ አብደላ ነገ እንጀራ ይዘህ ና ትለዋለህ። ቤት የጎደለ ጽሕፈት ሄዳለህ። አንተና እንትና ዘይት ይዘህ ና ትለዋለህ። ከ15 ማርክ እንትና አንተ ይዘህ ና እንትና ሰው በቃ ማርክ ይፈልግ የለ ይዞ ይመጣል ከቤትም ቢሆን። ከዛስ ኪዩዝ ደግሞ ዘይት፣ የቤት ክራይ፣ ዳይፐር እንደዚህ ይዘህ ና በል። ወየው እኔ ብሆን አስተማሪ እኔ ብሆን
50 ብር አምጡ ብላቸው አይከብዳቸው።
አይከብዳቸውም። ወኪል
አከበርኩ፣ የሂሳብ ሰው አከበርኩ፣ አከበርኩ።
ምንም ነገር የለሽም።
የሂሳብ ሰው እ አላህ ይስጥህ።
የምትሰጪኝ ምንም ነገር
ነው ሁለት ተወለደ እያልኩ እንትን ትላለህ።
ባላህ ይስጥህ።
አላይ።
ምንም የለህም።
አንተ ሁለት አራት ስድስት ተወለደ እያልኩ ምን መሰለኝ ትላለህ?
እና ምን ስትወልድ አማከርከኝ እንዴ?
እ?
አማከርከኝ ወይ?
ምን አብረኝ ትሄዳለህ? ላማክርህ?
አማከርከኝ ወይ? ወይ አንተ ሀይ ነገር
ችጋራም።
ዶክተር አብይ አባታችን፣ መሪያችን፣ የልማት ማርሽ ቀያሪያችን፣ ከድህነትና ከረሃብ ያወጡን እውነተኛ ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ያሉት አባታችን ያኑርልን። መንገድ ላይ ያለው እንቅፋታቸው እግዚአብሔር አምላክ ያስወግድልን። ያሰቡት ሀሳብ በሙሉ እግዚአብሔር አምላክ ያሳካልን፣ ከክፉ ይጠብቅልን። እንደዚህ አይነት ጀግና መሪ ከጎኑ ጠንካራ ሴት ስትኖር ነው። አየት ቀዳማዊ እመቤት አየት ዝናሽ ታያቸው ያቆይልን። ዳግማዊት እቴጌ ጣይቱ።
ስለ ጉራጌ አንድ እውነት ብቻ ልንገራችሁ፣ ምንም ውሸት የሌለበት። በየትኛውም ሁኔታ ኢትዮጵያ ውስጥ ካሉ ብሔር ብሔረሰቦች ዱቄትና ስንዴ የእርዳታ ተብሎ ማይገባለት ጉራጌ ብቻ ነው። ዛሬ ላይ አይደለም፣ በ77 በድርቅ ጊዜ እንኳን። ምክንያቱም እንሰት የሚባል ትልቅ ማዕድን አለ፣ ተፈጥሮን ያደላት። የ7 ዓመት ድርቅ ቢገባ ይቋቋማል ተብሎ የሚታሰበው ጉራጌ ነው። ያ ሁሉ ሊሆን የሚችለው በእንሰቱ ምክንያት ነው። በ77 በድርቁ ዘመን አንዳንድ ጥናቶች እንደሚያሳዩት እስከ ወሎ ሀገር ድረስ ነው ቆጮ የሄደው። ቆጮ የሚባለው ነገር በየሀገሪቷ የተስፋፋው even በዚህ ሰዓት ኤክስፖርት የተደረገ ነው። በዓለም ደረጃ ታውቋል። ኪሎ እንኳ 1 ኪሎ 200 ብር ነው። አንድ ጤፍ 130 ብር አካባቢ ነው። ግን ኪሎ ቆጮ 200 ብር። ይሄን ያህል ተወዳጅነት ያገኘው እንኳ በድርቁ ዘመን ነው ይባላል። So ስለ ጉራጌ አንዳንድ እውነታዎች እዚህ ላይ search አድርገህ ብታወራ ይሄን ነገር አትጽፍልኝም ነበረ። ሲቀጥል አሁንም ዛሬም ነገ የምነግራችሁ ነገር ቢኖር የጉራጌ ተወላጆች በባለፈው እንደዚህ አይነት ቪዲዮ ስለቅላችሁ ነበረ። ያ like ም follow ም share ም ፈልጌ አይደለም፣ እናንተ comment ሀሳብም አይደለም፣ ሞራል እንዲሆናችሁ ነው። የአባታችሁ መሬት ላይ invest አድርጉ ነው። አረፋ መጣ፣ መስቀል መጣ፣ 40 ሺህ 30 ሺህ አውጥታችሁ ሄዳችሁ አርዳችሁ ታችሁ ተዝናንታችሁ ከምትመጡ 30 ሺህ ግማሽ አድርጉት፣ 15 ሺህ ብሩ አባታችሁ መሬት ላይ invest አድርጉ። እንሰት ትከሉ፣ ድንች ትከሉ። አልሐምዱሊላህ እኛ ተፈጥሮ ያደለንን ከ12 ወር ቢያንስ ቢያንስ 7 ወር ዝናብ አይጠፋም። ስለዚህ የበቀልነው የተከልነው ነገር ያበቅላል። So ካልሰራንበት ደግሞ ረሃብ ይገባል። ረሃብ መግባቱ አይቀርም። እንስራ። ዛሬ ካልሰራን ነገ ዋጋ ያስከፍለናል። Please በቃ ልለምናችሁ። በቃ አዝመራ በወቅቱ ካልተሰራ አይሆንም። በአዝመራ ሰዓት በአባታችሁ መሬት ፈረሰ የለ፣ ካርታ ፕላን ወጣበት የለም፣ ጨረቃ ነው የለም፣ ሰው ይወስደዋል የለም። ስለዚህ መስራት ባለባችሁ ደረጃ ስሩ እላለሁ።